ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ዛሬም እንደተለመደው ማለት ነው አሪፍ አሪፍ ትምህርቶችን ነው ይዤላችሁ ብቅ ያልኩት። ግን በመጀመሪያ ደረጃ የምናየው ሞሪንጋ ምንድን ነው? ሞሪንጋ ወይም ሽፈራው ይባላል ማለት ነው። በነገራችን ላይ ሽፈራው የሚለውን ቃል አላቅም ነበር ማለት ነው። ሞሪንጋን አውቃለሁ እና ከዚህ በፊት የሆነ ሰው ጠይቆኝ ሽፈራው ታውቃለሁ ተብዬ አላቅም ብያለሁ ማለት ነው። አሁን ግን እያወቅኩ ነው ማለት ነው። ስለዚህ ሽፈራው ምንድን ነው ጥቅሙ? ወይም ሞሪንጋ በሀገራችን አለ፣ ግን እኛ አናውቀውም፣ ጥቅሙን አናቅም ማለት ነው። እና ያው ስደት ብዙ ነገር ያስተምራል። ስለ ሞሪንጋ ብዙ ነገር ማወቅ እንችላለን። እና ሞሪንጋ የምትፈልጉ ካላችሁ እኛ ጋር አይጠፋም ማለት ነው አለ። ይህን ይመስላል። ወደ ትምህርቱ እንሄዳለን ማለት ነው። ሞሪንጋ ወይም ሽፈራው ቅጠል የሚሰጣቸው ጠቀሜታዎች 12 ናቸው። በጣም ብዙ ናቸው። 12 ናቸው ማለት ነው። በእኛ ሀገራችን ሽፈራው እየተባለ የሚጠራው ይህ ተክል የሆድ ህመም ጨምሮ ለአለርጂክ፣ ለልብና ተያያዥ ችግሮች፣ ለስኳር ህመም፣ ለቆዳ፣ ለጸጉር መመርቀዝ፣ ኢንፌክሽን እና እብጠቶችን ለመከላከል ማለት ነው እንደሚረዳ ይነገራል ማለት ነው። የሕክምና ባለሙያዎች ከዚህ ያለፈ ጠቀሜታውን እንደሚከተለው አስቀምጠውታል፣ አቀርብላችኋለሁ ማለት ነው። አስምን ለማከም ሞሪንጋ በአስም ምክንያት የሚከሰቱ አደገኛ አጋጣሚዎችን መቀነስና የጉሮሮ አካባቢን መጥበብ ችግር መቅረፍ ያስችላል። ከዚህ ጋር ተያይዞ ማለት ነው የተስተካከለና ጤናማ የአተነፋፈስ ስርዓት እንዲኖረን በማድረግ ጤንነትን ለመጠበቅ ይረዳል ማለት ነው። የሰውነት ላይ እብጠትና የፈሳሽ ክምችትን ያስወግዳል። ህመም የሚያስከትለውንና በሰውነት አካል የሚከሰት እብጠትን መከላከልም የዚህ ተክል ጠቀሜታ ነው። ፈሳሽ በአንድ የሰውነት አካል ላይ መጠራቀሙን ተከትሎ የሚከሰተውን ይህን እብጠት ለማከም ይህን ተክል ከምግብ ጋር መጠቀም ይቻላል ይለናል። ለቆዳና ጸጉር ደህንነት በሰው በውስጡ ከያዛቸው ፕሮቲኖች እና ሌሎች ንጥረ ነገሮች አንጻር ሞሪንጋ የጸጉር ቆዳ ጤንነት ለመጠበቅ እጅጉን ይረዳል። ከዚህ ባለፈም የጸጉርን መነቃቀል፣ የቆዳ መድረቅን የሚከላከሉና የተፈጥሮ ወዝን የሚጠብቁ ንጥረ ነገሮችን በመያዝ እንደ ጸጉር መነቃቀልና የቆዳ መሰንጠቅና መድረቅ ያሉ ችግሮችን የመከላከል አቅም እንዳለው ባለሙያዎች ይናገራሉ ማለት ነው። ቆዳ ላይ የሚከሰቱ ችግሮችንም ሆነ የጸጉር ደህንነት ለመጠበቅ ይህን ተክል መጠቀም ይቻላል ማለት ነው። ማሻአላህ በጣም ብዙ ነገሮች አሉት። ጉበትን ለማከም በመጠጥም ይሁን በሌሎች አጋጣሚዎች ጉበት ላይ የሚከሰትን የጤና እክል ማከምም ከዚህ ተክል የሚገኝ ጠቀሜታ ነው። በመሰል አጋጣሚዎች ጉበት ከፍተኛ ጉዳት እንዳይደርስበት በማድረግ በቶሎ እንዳገግም ይረዳዋል ማለት ነው። እሱ ማን ነው? ሞሪንጋ ወይም ሽፈራው ማለት ነው። ካንሰርን ለመከላከል ይህ ተክል በውስጡ ካንሰርን ለመከላከልም ሆነ ካንሰርን ከመስፋፋቱ መታደግ የሚያስችል ንጥረ ነገሮች የያዘ መሆኑ ይነገራል። Niazimicin የተባለው ንጥረ ነገርም የካንሰርን እድገት መግታትና ካንሰርን መዋጋት የሚችል ሲሆን በሞሪንጋ ውስጥ ሽፈራው ተክል ውስጥ ይገኛል ማለት ነው። የሆድ ህመም ለማከም የሆድ መነፋት ጨምሮ ምቾት ማጣትና የጨጓራ ህመም ስሜቶችን ማከም እንዲሁም የምግብ አለመፈጨትን ማስተካከልም ሌላው ጠቀሜታ ነው። በውስጡ የያዛቸው ጸረ ባክቴሪያ፣ ጸረ ተህዋሲያን ንጥረ ነገሮች የሆድ ውስጥ ህመም ሲከላከሉ፣ ቪታሚን ቢ ደግሞ የስርዓተ ምግብ መፈጨትን ያስተካክላል ማለት ነው። ባክቴሪያ ወለድ በሽታዎችን ይከላከላል። ሌላኛው ማለት ነው። ይህ ተክል ከሻይ ጋም ሆነ ከሌሎች ምግብ ጋር መጠቀም ባክቴሪያ ወለድ በሽታዎችን ለማከም ለመከላከል ይረዳናል ማለት ነው። ለአጥንት ጥንካሬ በጣም ብዙ ነው። ሙሪንጋ በውስጡ ካልሽየም፣ ፎስፎረስ እንደመያዙ መጠን ለአጥንት ደህንነት ጥንካሬ እጅጉን ይረዳል። የመገጣጠሚያም ሆነ የእግርና የእጅ ላይ እብጠቶችን መሰል ህመሞችን መከላከልም ያስችላል ማለት ነው። የስሜት መዘበራረቅን ለማስተካከል ተክሉ በውስጡ ለሰው ልጆች አስፈላጊ የሆኑ በርካታ ንጥረ ነገሮች የያዘ ነው። በተለያዩ አጋጣሚዎች የሚከሰቱና ለስሜት መዘበራረቅ መንስኤ የሚሆኑ እንደ ድብርት፣ ጭንቀትና መረበሽና ከፍ ያለ ድካምም ለማከም ለማስወገድ ይረዳል ማለት ነው። በጣም ብዙ ጥቅም አለው። በጣም ብዙ ገና ነው። የልብ ጤንነት ለመጠበቅ ሕክምና ባለሙያዎች የልብ ተያያዥ የጤና እክሎችን ማከምና ተጋላጭነትን መቀነስ የዚህ ተክል ጠቀሜታ መሆኑን ይገልጻሉ። ከዚህ አንጻርም የልብ ጤንነት ለመጠበቅ ወሳኝ መሆኑ ነው የሚገልጹት ማለት ነው። ቁስልን ለማከም ሰውነት ላይ በተለያየ አጋጣሚ የሚከሰቱ ቁስሎችን ማከምና ጠባሳ እንዳይከሰት ማድረግም ከዚህ ተክል ትሩፋቱ አንዱ ነው ይለናል። በደም ውስጥ የሚገኝ የግሉኮስ መጠን መቀነስ ይችላሉ። በሽንት ውስጥ የሚገኝ የስኳር እና የፕሮቲን መጠን መቀነስም ያስችለዎታል። ይህ የተስተካከለ የኦክስጅን ዝውውር እንዲኖረን በማድረግ የስኳር ህመም ተጋላጭነትን ያስወግዳል። አቤት አቤት፣ በጣም ብዙ ጥቅም አለው አይደል? የደም ግፊት ለመቀነስ ሙሪንጋ isothiocyanate እና niacin የተባሉ ንጥረ ነገሮችን በውስጡ በብዛት ይይዟል። እነዚህ ንጥረ ነገሮች ደግሞ በድንገት የሚከሰትን የደም ግፊት መጨመር ለማስቆምና ለመከላከል የሚያግዙ ናቸው ማለት ነው። ምንጊዜም ቢሆን በተባለውና ልክና መጠን መጠቀም ግድ ይለናል ማለት ነው። ምንጊዜም ቢሆን የታዘዘልን በመጠኑ ነው መጠቀም ያለብን። ከመጠን ካለፈ ግን ጉዳቱ ያመዝናል ማለት ነው። እሺ፣ ሌላው ማለት ነው እናቶቻችን ከሚጠቀሙበት ባህላዊ መድኃኒት በጥቂቱ እስኪ የተወሰኑትን ልንገራችሁ። ፌጦ ለድንገተኛ ህመምና ውጋት ተወቅጦ እና ተበጥብጦ በመጠጣት ከህመም መፈወስ ይቻላል። የነጭ ሽንኩርት፣ የነጭ ባህር ዛፍ ቅጠሉን በውሃ ተፈልቶ ቢታጠኑት የመተንፈሻ አካል ችግርንም ሆነ የትኛውም የጉንፋን አይነት ያለ ኪኒን በ2 ቀን ውስጥ ፈውስ ያስገኛል። ትክክል ነው። ነጭ ሽንኩርት ለደም ዝውውር፣ ለጨጓራ ውስጥ ካንሰር፣ ለመተንፈሻ አካል፣ ለወሲብ መነቃቂያነትና በሰውነት ውስጥም ምግብ እንዲንሸራሸር ፍቱን መድኃኒት እንደሆነ ይነገራል ማለት ነው። አቤት ነጭ ሽንኩርት። እሺ፣ ጤና አዳም ቅጠሉም ሆነ ፍሬው ለሆድም ለቁርጥማንና ለሌሎች መሰል ህመሞች መድኃኒት ነው። አዎ፣ እሱን እፈልጋለሁ። ጤና አዳም ብዙ ሰው እዚህ ሀገር ላይ የለም ማለት ነው። ያለሁበት ሀገር ላይ ስለሌለ እፈልገዋለሁ። ከኢትዮጵያ አስመጣለሁ ማለት ነው። እሺ፣ እንስላል አሁንም ያውቀዋል፣ እኔ አላውቀውም። እንስላል በውሃ ተቀቅሎ ሲጠጣ የተዘጋ የሽንት ቱቦ ይከፈታል። ማሻላ በጣም አሪፍ ነው። ሽፈራው እስካሁን ነግሬያችኋለሁ። የዚህ ዛፍ ቅጠል የማያድነው በሽታ የለም ይባላል። የስኳር መጠንን ይቀንሳል፣ የደም ግፊትን ይቀንሳል፣ የደም ዝውውርን ያቀላጥፋል፣ ቅጠሉን እንደ ሻይ ተፈልቶ ዱቄቱ ተወቅጦ በውሃ መጠጣትም ይቻላል። እንዲሁም እንደ ጎመን ቀቅሎ መብላትም ይቻላል። ማሻላ በጣም ጥሩ ነው። ዳማከሴ ለጉንፋን፣ ለከባድ ራስ ምታት፣ ማይግሬን በአፍንጫ ስቦ መውሰድ ለመተንፈሻ አካል ችግርና አጠቃላይ ለምች ፍቱን መድኃኒት ነው ማለት ነው። ሬት ልጣጩ ተልጦ የሚገኘው የውስጡ ዝልግልግ ፈሳሽ ለቁስል ቢቀቡት ወዲያው የመፈወስ ኃይል አለው። ለፎረፎር ቢቀቡት የስኳር በሽተኞች እና የደም ግፊት ችግር ያለባቸው ሰዎች አድርቀው ፈጭተው እንደ ሻይ አፍልተው ቢጠጡት ጥቅሙን ያገኙታል። አርማ ጉሳ አረንጓዴውን ቅጠል በማድረቅ ወቅጠው እንደ ሻይ ለረጅም ጊዜ በመጠጣት የስኳር ህመምተኞች በደማቸው ውስጥ ያለውን የስኳር መጠን ፈጥኖ የማውረድና የመቀነስ አቅም አለው። ቅጠሉ እንደ ደግሞ አረንጓዴነቱ ወቅጠው ጨምቀው ቢጠጡት ከቁርጥማት የመፈወስ ኃይል፣ የምግብ ፍላጎት የመክፈት ኃይል አለው ማለት ነው። እሱ ማን ነው? አርማ ጉሳ። የእንጆሪ ቅጠል በንጽህና ደርቆ ተወቅጦ በሻይ መልክ ተፈልቶ ቢጠጣ የስኳር ህመም ይቀንሳል። የእንጆሪ ቅጠል። ጣዝማ ማር የመሬት ተቆፍሮ የሚገኘው የማር አይነት ሲሆን ከነጭ አዝሙድ ኮረሪማ ጋር በመቀላቀል ጠዋት ጠዋት 2 ማንኪያ በመውሰድ ከሳል፣ ከአስም፣ ከቁርጥማት ወዘተ ህመም ማገገም ይቻላል። ይህንን መድኃኒት የወሰደ አንድ ሰው መድኃኒቱ እንዲሰራ ቢያንስ ከ1 ሰዓት እስከ 1 ሰዓት ተኩል ጊዜ ድረስ ሌላ ተጨማሪ ነገር እንዳይጠጣ ይመከራል ማለት ነው። ሎሚ ለብዙ ዘመናት ከምግብ መመረዝና ተያያዥነት ካላቸው ሌሎች ምክንያቶች የሚከሰት የሆድ በሽታ ለመፈወስ ሲጠቀሙት የቆየ ባህላዊ መድኃኒት ነው። ትክክል። እንቆቀና መስመስስ ለሆድ ትላትልና መሰል በሽታዎች ተፈጭቶና ተበጥብጦ ከኮሶ ጋር በመደባለቅና በመጠጣት ለኮሶ ትልና መሰል የሆድ ህመም መድኃኒት ነው። የእንስት ስር አምቾ ከውስጡ አካሉ የሚገኘው ውሃ እና አሚቾው ተቀቅሎ ደጋግሞ መብላት እንዲሁ እንዲመግል የተፈለገ የተጎዳ የሰውነት አካልም ሆነ በሰውነት የወጣ ማንኛውም እባጭ መግል ሆኖ እንዲፈነዳ እንዲወጣ ያግዛል። የተሰበረ አጥንት በወጌሻ ማጀል ሲያስፈልግ የተሰበረውን ቦታ ላይ ለማለዘብ ለማለስለስ አምቾውን በእርጎ እያማጉ ደጋግሞ መብላት ነው። በጠቦት ሾርባ ደጋግሞ መብላት። በመኪናም ሆነ በጦር ሜዳ ስጋው የተቦጨቀ ወይንም አጥንቱ ላይ አደገኛ ስብራት ያጋጠመው ቁስሉ እንዲሽር እንዲጠግን ይረዳል ማለት ነው። የእንስት ስር ማለት ነው። ኮሶ የደረቀ የኮሶ ዛፍ አበባ ከእንቆቆና መስምስ ማለት ነው ወቅጦ በብርጭቆ በመጠጣት የሆድ ውስጥ ጥገኛ ትላትልን ጠራርጎ ማስወጣት ይቻላል። እነዚህ ነገሮችን እንግዲህ ከተከታተልን ውድና የተወደዳችሁት ወንድሞች ማለት ነው ተጠቃሚ እንሆናለን። አገራችን ላይ በብዛት የምንጠቀማቸው ነገሮች ናቸው። እናቶቻችን ያውቁታል መድኃኒቱን ማለት ነው። ሐኪም ቤት ሳይሄዱ ይሻላቸዋል ማለት ነው። መጠኑን ካወቁበት በጣም አሪፍ ነው ማለት ነው። በሌላ ፕሮግራም መቼም እንደምንገናኝ እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት እንግዲህ like፣ subscribe አድርጉት። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።